ክፍል 1 ላይ እንደነገርናችሁ የምናተኩረው ጤናማ ግንኙነት ወይም ደግሞ ጤናማ ትዳርን እንዴት መመስረት እንደሚቻል ነው ያነሳነው ሀሳብ። ጤናማ ትዳር ለመመስረት ደግሞ ጤናማ ግንኙነት አስፈላጊ ነው። ግንኙነቶች ደግሞ የሚገነቡበትን ሁኔታዎች ስንነጋገር ነበር። ከነዚህ ዋና የግንኙነት መሰረታዊ ነገሮች አንደኛው ፍቅር ነው ብለናል። ሁለተኛው መልእክትን በአግባብ የማስተላለፍ ችሎታ ነው ብለናል። ምንድነው? Communication ማለት ነው። እንደገና ደግሞ መተማመን፣ እንደገና ደግሞ ቃል ኪዳንን ማክበር፣ እንደገና ደግሞ ዋስትናን ማረጋገጥ፣ በቤት ውስጥ security ዋስትናን ማረጋገጥ አስፈላጊ እንደሆነ፣ መከባበር አስፈላጊ እንደሆነ፣ ሰባተኛው ደግሞ ጊዜን አብሮ quality time አብሮ ማሳለፍ ተገቢ እንደሆነ ተናግረናል። እነኚህን ሰባት ነጥቦች በአግባቡ ማድረግ ከቻልን ጤናማ ግንኙነትን እንገነባለን። ጤናማ ግንኙነት ደግሞ ጤናማ ትዳር እና ኑሮን ይመሰርታል ማለት ነው። ስለዚህ ዛሬ የምናተኩርበት አንድ ነጥብ ላይ ነው የሚሆነው። ከነኚህ ከሰባቱ አንዱ የ communication ወይም ደግሞ የመግባባት ችሎታን የማዳበር ጉዳይ ላይ ነው የምንነጋገረው። መግባባት ወይም ደግሞ communication በእንግሊዝኛው በጣም አስፈላጊ ነው ለግንኙነት፣ ለትዳርም ከሌሎች ሰዎች ጋርም ያለን ግንኙነት ጤናማ እንዲሆን የመግባባት ወይም ደግሞ የ communication ጉዳይ በጣም አስፈላጊ ነው ማለት ነው። ይህ ማለት ምንድነው? በንግግር መግባባት ለግንኙነት እጅግ አስፈላጊ መሳሪያ እንደሆነ ነው የምናየው። ስለ ግንኙነት በንግግር ስለ መግባባት ስንነጋገር መግባባት ዝም ብሎ ባንዴ የሚመጣ ነገር አይደለም። ሂደት አለው፣ process አለው። ስለዚህ ለምሳሌ ሰዎች መልእክታቸውን ሲያስተላልፉ ለሌላኛው ሰው የሚሄድባቸው ሂደቶች አሉ። አንደኛ መቀበል አለ መልእክቱን። መልእክቱን ለመቀበል ደግሞ መስማት አለ። መስማት አለ። ሰውየው በደንብ መስማት አለበት ማለት ነው። ሲሰማ decoding ይባላል። ሁለተኛው ነጥብ ማለት ሰውየው መልእክቱን ሲሰጥ brain ኣችን መልእክቱን receive ያደርግና decode ያደርገዋል። ወደ አእምሯችን ይመልሰውና ያብላለዋል። ከዛ በኋላ transmit ያደርገዋል፣ ያስተላልፋል ማለት ነው። ምን ማለት ነው? Receive ያደርጋል፣ decode ያደርጋል፣ ከዛ transmit ያደርጋል። ስለዚህ ሰዎች መልእክት በሚሰጡን ጊዜ፣ ንግግር በሚያደርጉ ጊዜ በአእምሯችን ውስጥ ወዲያው ቸኩለን የምንመልስ ከሆነ process ኡን አልጠበቅንም ማለት ነው። ስለዚህ ትክክለኛ መልስ ለመስጠት አንዳንዴ ወይም በአብዛኛው ጊዜ ይጠይቃል። ቶሎ ቸኩሎ መልስ መስጠት ትክክለኛ መልስ እንዳንሰጥ ያደርጋል። ይሄ መታወቅ አለበት። ስለዚህ መልስ ለመስጠት የመጀመሪያው እርምጃ ምንድን ነው ማለት ነው? Understanding ወይም ደግሞ በደንብ ሊገባን ያስፈልጋል። ሰውየው የሚናገረው ነገር ግልጽ ካልሆነ ምን እንላለን? እንጠይቃለን ማለት ነው። ግልጽ ካልሆነ ይደገምልኝ ማለት እንችላለን። አብራራልኝ ማለት እንችላለን። መልስ ለመስጠት መጀመሪያ ጥያቄውን መረዳት ያስፈልጋል። እና በትዳር ውስጥ እና በቤት ውስጥ ብዙ ጊዜ ሰዎች የሚጋጩት ትክክለኛውን መልእክት ሳይረዱ መልስ እየሰጡ ነው። እኛ በዚህ አገልግሎት ብዙ አይነት የቤተሰብ ግጭት ያለበትን ሁኔታ አይተናል። ብዙዎቹን አማክረናል። ችግራቸውን ስናጤን የምናየው ምንድን ነው? መግባባት አለመቻል እንዳለ ነው። ለመግባባት ችግር ደግሞ በደንብ አለመስማት ችግር አለ ማለት ነው። ስለዚህ ትክክለኛ communication የሚመሰረተው መልእክትን በአግባቡ የመረዳት ጉዳይ አለ እና ለመረዳት clarity ያስፈልጋል። የሚናገረው ሰው ደግሞ clear የሆነ ነገር መግለጽ አለበት፣ በግልጽ መግለጽ አለበት። በስውር ወይም በአጭር ጊዜ የሚነገር ንግግር በትክክል አድማጭ ውስጥ ሊገባ አይችልም። ስለዚህ clarity ያስፈልጋል እና ትክክለኛ የሆነውን ቋንቋ መጠቀም፣ በትክክል ራሳችንን መግለጽ የምንችልበትን ቋንቋ መጠቀሙ ጥሩ ነው። የሌላ ሀገር ቋንቋ ልንጠቀም እንችላለን፣ ግን በደንብ ራሳችንን መግለጽ የማንችል ከሆነ ሰውየው ሊረዳው በሚችለው ቋንቋ መናገር ጥሩ ነው።
በንግግር መሀል ቁጣ ካለ፣ ኃይለኝነት ካለ የምናረገውን ትክክለኛ መልእክት እንዳናስተላልፍ ያደርጋል። ምክንያቱም የምንናገረው ነገር ለሌላው ሊገባ ላይችል ይችላል፣ በቁጣ መንፈስ ስላለን ማለት ነው። ሌላው ስለ ግንኙነት ወይም ደግሞ ስለ communication ስንነጋገር 75% ወይም ደግሞ 75% የንግግራችን ሁኔታ በ physical expression ወይም ደግሞ በሰውነታችን ሁኔታ ይገለጣል። 75%ቱ ማለት ድምፃችን ራሱ ከዛ ውስጥ ይካተታል። የድምፃችን ሁኔታ እንዴት ነው? ያንን ነገር ስንናገር tone ኣችን ምን አይነት መልክ አለው? አንዳንድ ሰው በኃይለ ቃል፣ በኃይለኛ ድምፅ የሚናገር ከሆነ ለሚቀበለው ሰው ትክክለኛ የሆነ መልስ ለማግኘት ያስቸግረዋል ማለት ነው። ስለዚህ 75%፣ 75% የንግግራችን ክፍል ምንድን ነው ማለት ነው? Physically የምናደርገው ሁኔታችን፣ አስተያየታችን፣ ድምፃችን፣ እነዚህ በሙሉ ከቋንቋው በተጨማሪ ለመግባባት የሚያስፈልጉ ጥንቃቄ የሚደረግባቸው ነገሮች ናቸው። እና የአንድን ከ communication ወይም ደግሞ የመግባባት ችሎታን ለማዳበር ከሚረዳው አንዱ ሀሳብ ደግሞ የባህል ሁኔታ ነው። ለምሳሌ በተለያዩ አገር ዜጎች አብረው የሚኖሩ ከሆነ ማለት ነው፣ ኢትዮጵያዊ ወይም የውጭ ሰው ጋር አብሮ የሚኖር ከሆነ ያ የውጭ ሰው ወይም ደግሞ ያ የውጭ ትዳር ጓደኛ የእሱ ባህል፣ የእሱ የአነጋገር ዘይቤ፣ የእሱ የቀልድ ሁኔታ ኢትዮጵያ ውስጥ ካደገው ሰው ይለያል። ስለዚህ የሰዎች ሀገር ባህል፣ የአነጋገር ዘይቤ፣ ቋንቋቸው፣ አገላለጻቸው ለ communication ትልቅ ተጽዕኖ አለው። ስለዚህ የዛን ሰው ባህል፣ የዛን ሰው ቋንቋ፣ የዛን ሰው የአገላለጽ ዘይቤ መረዳት እጅግ አስፈላጊ ነው ብለን እናምናለን። ስለዚህ ቋንቋ ብቻ አይደለም፣ የቋንቋ መግለጽ ብቻ ሳይሆን ባህሉንም፣ የአገላለጽ ዘይቤውንም፣ የአካል አገላለጽንም ሁሉ ያካትታል ማለት ነው። ስለዚህ መልእክት የማስተላለፊያ መንገዶች ደግሞ ብዙ አይነቶች አሉ። ማንበብ መልእክት መቀበያ መንገድ ነው። መጻፍ መልእክት ማስተላለፊያ ነው። በመጻፍ፣ በማንበብ መግባባት ይቻላል። ሌላው ደግሞ ያው ንግግር ነው። ቅድም እንዳልነው ንግግር ደግሞ እንዴት እንደሚገለጽ አይተናል። ሌላው ማዳመጥ ነው። ሰዎች ሲናገሩ ማዳመጥ ካልተቻለ መልስ በትክክል መስጠት አይቻልም። እነዚህ የምላችሁ ነገሮች ብዙ ጊዜ በትምህርት የሚገኙ አይደሉም። በልምድ እና ከባህሪ ጋር የሚመጡ ነገሮች ናቸው። በአሁኑ ጊዜ በተለያዩ company ዎች ሰራተኞቻቸውን በደንብ ማዳመጥ እንዲችሉ፣ customer ኦቻቸውን ማዳመጥ እንዲችሉ training ይሰጣሉ። Training፣ listening course ይሰጣሉ። ግን የሚገርማችሁ ነገር አንዳንዱ ሰው ያንንም ኮርስ ወስዶ ላይለወጥ ይችላል። ምክንያቱም ከድሮ ካስተዳደጉ ጀምሮ የአገላለጽ ዘይቤው የተገነባ ስለሆነ ያን መቀየር ያስቸግራል። ለሁሉም ግን በትዳር ውስጥ ጤናማ የሆነ የመግባባት ሁኔታ ለመፍጠር እነዚህን ነገሮች መረዳቱና ቢቻል በማስተዋል እነዚህ ነገሮች በምንናገርበት፣ መልእክት በምናስተላልፍበት ጊዜ፣ በምንቀበልበት ጊዜ እነዚህ ነገሮች ማስታወስ እጅግ ያስፈልጋል። ማዳመጥ መልኮች አሉ። ሁሉ ሰው ሊያዳምጥ ይችላል። ግን እንዴት አድርጎ ነው በትክክል የሚረዳን ብለን ስናስብ አደማመጥ ብዙ አይነት አለ። አንዳንዱ ሰው ችላ ባይ ነው፣ ignoring የሚባል አለ። ትነግሩታላችሁ፣ ግን በአንዱ ጆሮ ነው የሚሰማው፣ በሌላው ጆሮ ያወጣዋል እና ወደ ውስጥ አይገባም። እንዲህ አይነት የችላ ባይነት አደማመጥ አለ እና እንዲህ አይነት ነገር በትዳር ውስጥ ካለ መልእክት አሳላፊው ሰውዬ የሚያዳምጠው ሰው ከሌለው ወደፊት መናገር ፍቃድ አይኖረውም። ለመናገር በቃ የተነሳሳ አይሆንም ማለት ነው። ስለዚህ communication ን ያበላሻል። ያ ደግሞ ግንኙነት ላይ ከፍተኛ ተጽዕኖ ያሳድራል። ሁለተኛው አድማጮች ደግሞ አስመሳይ አድማጮች አሉ። Pretended listening፣ pretending listening። በቃ አስመሳይ የሚያዳምጡ ይመስላሉ፣ ግን የሉም እዛ።
ወይም ሰውየው ሲናገር የሚያዳምጡ ይመስላሉ፣ ግን ልባቸው ሌላ ቦታ ነው ያለው፣ ሀሳባቸው ሌላ ቦታ ነው። አንዳንድ ጊዜ ትምህርት ቤትም ታውቃላችሁ አይደል? አስተማሪው እያስተማረ አንዳንዱ ተማሪ ዝም ብሎ ስዕል ይስላል ወይም ደግሞ በሀሳቡ ሌላ ቦታ ይሆናል። እንደዚህ የሚያደርጉ አሉ። በትዳራቸው ውስጥም በቃ pretend ያደርጋሉ፣ የሚሰሙ ይመስላሉ፣ ግን አይሰሙም። ያ አደገኛ ነው። አንዳንድ ሰዎች ደግሞ selecting listening ወይም ደግሞ መርጠው ብቻ ነው የሚሰሙት፣ የሚፈልጉትን ነገር ብቻ ነው የሚሰሙት። የሌላውን ሰው ሀሳብ ለመስማት ልባቸው የተከፈተ አይደለም። እነሱ የሚፈልጉት ማዳመጥ የሚፈልጉትን ይሰማሉ። እና እንዲህ አይነት ደግሞ ግንኙነት ያበላሻል። Even በተለያዩ የስራ ቦታዎች፣ በተለያዩ ድርጅቶች ውስጥ ከሰዎች ጋር አብረን በምንሰራበት ጊዜ ሰዎች እኛ የምንፈልገውን ብቻ እንዲናገሩ የምናደርግ ከሆነ ድርጅቱ እድገት አይኖረውም፣ ውጤት አያመጣም። ምክንያቱም የሁሉ ሰው አስተያየት፣ የሁሉ ሰው ንግግር የኛ እንዲሆን ነው የምንፈልገው ማለት ነው። ስለዚህ በትዳር ውስጥም አንዳንድ ሰዎች መርጠው ይሰማሉ። የሚፈልጉትን ከልጆቻቸው መስማት ይወዳሉ፣ ከሚስቶቻቸው ከባሎቻቸው መስማት ይወዳሉ። ግን communication መርጦ በመስማት፣ ጥሩ communication መርጦ በመስማት አይመጣም። ይህ ማንኛውንም ሰው አስተያየትና ሀሳብ መቀበል ተገቢ ነው። ሌሎቹ ደግሞ ልብ ብሎ የሚያዳምጡ አሉ። Attentive listening ማለት ልብ ብሎ የሚያዳምጡ አሉ። እና እነኚህ ሰዎች በ communication ውስጥ ወይም መልስ ለመስጠት ጥሩ እድል አላቸው ማለት ነው። በደንብ በቃ 100% attention ለዛ ሰው ሰጥቶ የሚሰሙ ማለት ነው። የመጨረሻዎቹ ግን effective listeners የሚባሉት ናቸው። እነኚህ ሰዎች በቃ የሚያዳምጡት ለምንድን ነው? ዝም ብሎ ሰውየው ምን እንዳለ ለመስማት ሳይሆን ለውጤታማነት የሚሰሙ ናቸው። ከራሳቸው ልምድ፣ ከራሳቸው እውቀት ወጣ ብለው ያዳምጣሉ ማለት ነው። እነሱ የሚፈልጉትን ብቻ አይደለም የሚያዳምጡት። ከዛ ሰው አዲስ ነገር እማራለሁ፣ አዲስ ነገር አለ ብለው የሚያዳምጡ ናቸው። እነዚህ effective listeners በጣም ውጤታማ ናቸው። በትምህርት ቤትም ጎበዝ ተማሪ ምን አይነት ተማሪ እንደሆነ ታውቃላችሁ? Effective listener የሆነ ተማሪ ነው። እና ዝም ብሎ ቅድም እንዳልኩ ችላ ባይ አዳማጭ ከሆነ፣ አስመሳይ አዳማጭ ከሆነ፣ መርጦ የሚሰማ አዳማጭ ከሆነ፣ even ልብ ብሎም አዳምጦ ግን ለለውጥ የሚወስደው ካልሆነ መልእክቱን effective listener አይደለም። እነኚህ ውጤታማ አድማጮች በቃ ለትምህርት ልባቸው የተዘጋጀ፣ ከዛ ሰው አንድ ነገር ሰምቶ ለመሻሻል ለማደግ የሚፈልጉ ሰዎች ናቸው። እና በትዳር ውስጥ በተቻለ መጠን የትዳር ጓደኛ በጣም የቅርብ ስለሆነ፣ አብሮ ሁሉም ነገር ኑሮን ህይወትን የሚካፈል ስለሆነ፣ እያንዳንዱ የትዳር ጓደኛ በቃ effective listener፣ በቃ ውጤታማ አድማጭ መሆን አለበት። ውጤታማ አድማጭ በቃ ሁልጊዜ ሰምቶ ነገሮችን በ negative የመተርጎም ወይም ደግሞ assume በማድረግ እንዲህ ሊል ፈልጎ ነው፣ እንደዚህ ሊል ብሎ ነው፣ እንደዚህ ልትል ብላ ነው ተብሎ ተተርጉሞ መልስ የሚሰጥ ከሆነ ግንኙነትን በጣም ያዳክማል። ስለዚህ በአጠቃላይ አላማችሁ በትዳራችሁ ውስጥ effective listener ለመሆን መታገል መልመድ ያስፈልጋል። ይለመዳል። ችላባይነት፣ አስመሳይነት፣ መርጦ መስማት አይጠቅምም። ኑሮን ያበላሻል፣ ትዳርን ያበላሻል። የዛሬው ትምህርታችን እንግዲህ በዚህ ላይ ነው። በሚቀጥለው ደግሞ ሌላው የግንኙነት ማዳበሪያ መንገድ ላይ እንነጋገራለን። ዛሬ የተነጋገርነው የመግባባት ወይም የ communication ሁኔታ በግንኙነት ውስጥ ምን እንደሚመስልና እንዴት ማሻሻል እንደምንችል ነው። እና ጥያቄዎቻችሁን ላኩልን ከስር ባለው ኢሜል ወይም ደግሞ info@excelfamily.ca በሚለው ጥያቄ መላክ ትችላላችሁ። እንደገና ደግሞ ለትዳራቸው ይህ መልእክት ይጠቅማል ለምትሉት share አድርጉ። አላማችን ቅድም መጀመሪያው ላይ እንዳልኩት ወደ ከ11,000 በላይ የሚከተሉን ሰዎች አሉ። At least እነሱ ትምህርቱን በክልላችን የምንሰጠውን ወርክሾፕ መከታተል ስለማይችሉ በ online at least ክፍል ክፍሉን አልፎ አልፎ እንዲያገኙት እና እንዲረዱበት ለማድረግ ነው። እና ድርጅታችን አላማው በአጠቃላይ የሰዎችን ስኬታማነት ላይ የሚያተኩርና የሚሰራ ነው። አንዱ ስኬት ደግሞ የትዳር እና የግንኙነት ጉዳይ ጠንካራ መሆን ነው። ያ መሰረት ነው። ኑሮ የሚጀምረው ከቤት ነው። ከቤት ኑሮ ይጀምራል። እድገት ከቤት ይጀምራል። ውጤታማነት ከቤት ይጀምራል። ከቤት የተበላሸ ነገር ውጤት አያመጣም። በትምህርት ላይ ተጽዕኖ አለው። በቢዝነስ ላይ ተጽዕኖ አለው። በልጆች ህይወት ላይ ተጽዕኖ አለው። ለመጨረስ አንዳንድ ቁጥሮችን ልንገራችሁ። ለምሳሌ በግንኙነት መበላሸት ምክንያት፣ በትዳር መበላሸት ምክንያት በአሜሪካ ሀገር ውስጥ 71% ሁለተኛ ደረጃ ትምህርታቸውን ጥለው የሚሄዱ፣ ሳይጨርሱ፣ high school ሳይጨርሱ የሚሄዱት 71%ቱ ወጣቶች አባት የለሽ ልጆች ናቸው። ያለ አባታቸው የሚያድጉ ልጆች ናቸው። ያ ማለት ከ normal ኡ ተማሪ 9 ጊዜ እጥፍ ማለት ነው። 85% ወጣት እስር ቤት የሚሄደው መሀል 85ቱ በአባት የለሽ ቤት ውስጥ የሚኖሩ ናቸው፣ ወይም ደግሞ በ single mom ብቻ የሚያድጉ ናቸው። በጣም ይገርማል። እና 20% ከሌላው የህብረተሰብ ክፍል ያደገ ነው ማለት ነው። እንደገና ደግሞ በ70% ይሄ በ government ይሄ ጉዲፈቻ ወይም ደግሞ foster homes ውስጥ የሚያድጉ ወጣቶች መሀል 70%ቱ ከፈረሰ ትዳር ውስጥ የመጡ ልጆች ናቸው እና ተጽዕኖ ከባድ ነው። ከዚህ ላይ 63% suicide ያደረጉ ወጣቶች ውስጥ 63% ትዳር የፈረሰበት ቤት ውስጥ የመጡ ልጆች ናቸው። 63%ቱ። ይሄ የ US Department of Health ያወጣው ቁጥር ነው። ከዛ ላይ 90% homeless ወይም ደግሞ ከቤት ወጥተው በረንዳ የሚያድሩት ወጣቶች መሀል 90%ቱ ትዳር የፈረሰበት ቤት ውስጥ የወጡ ልጆች ናቸው። እንደገና ደግሞ 85% ይሄ የተለያየ በቃ ይሄ gang ውስጥ፣ እንደገና ደግሞ drug ውስጥ፣ እንደዚህ እንደዚህ አይነት ክፋት የሞላበት፣ ጥፋት የሞላበት ነገር ውስጥ የሚገቡት 85 ወጣቶች አሁንም ትዳር ከፈረሰበት ቤት ነው። ይሄ ቁጥር የሚያሳየው መንግስት፣ የዩናይትድ ስቴትስ መንግስት ያወጣው ስታቲስቲክስ ነው። እና ምን ልላችሁ ነው፣ ትዳር በጣም በጣም መሰረት ነው። ለዛ ቤተሰብ ኑሮና ህይወት ብቻ ሳይሆን ለአገርም ራሱ ትልቅ ተጽዕኖ አለው። እነዚህ አሁን ያነበብኩላችሁ ቁጥሮች በሙሉ በመንግስት ባጀት ላይ ከፍተኛ ወጪ የሚያስከትሉ ጉዳዮች ናቸው። Crime የሚያመጡ፣ ፍርድ ቤት የሚያጣብቡ ጉዳዮች ናቸው። ስለዚህ መልካም ትዳር መልካም ኑሮ ያመጣል፣ መልካም ሰው ይፈጥራል፣ መልካም ሀገር ያመጣል። እና ይህንን ነው ልናስተላልፍ የምንሞክረው። ተባበሩን፣ መልእክቱን አስተላልፉ። ስላዳመጣችሁ እናመሰግናለን።